Hi ወዳጆቼ፣ እንዴት ናችሁ? ናቲ ፋንቱ ነኝ ከናት ሚዲያ። ዛሬ እንግዲህ ከርዕሱን አይታችሁ ግራ ሊገባችሁ ይችላል። ምክንያቱም በፊልም review ነው የምታውቁኝ። ግን passion ኤ ፊልም ብቻ አይደለም፣ ሳይንስ፣ astronomy እና ከዛ ጋር የተያያዙ ነገሮችም እወዳለሁ። ከ5 ዓመት በፊት አንድ መጽሐፍ አሳትሜ ነበር። ይሄ መጽሐፍ ከነፍስ እስከ universe ይሰኛል እና ካሳተምኳቸው መጽሐፎች አምስተኛ መጽሐፌ ነው። የሚያወራው ስለ universe፣ ስለ astronomy፣ ስለ ፕላኔቶች፣ ስለ ጋላክሲዎች፣ ስለ ኮከቦች፣ ስለ እነሱ እንደ introduction to astronomy አይነት መጽሐፍ ነው። ከዛም አልፎ ደግሞ universe እና እኛ ምን አይነት ትስስር አለን፣ ምን አይነት ጥልቅ የሆነ ትስስር አለን ስለሚለው ነገር በሰፊው የሚያወራ መጽሐፍ ነው። አንብባችሁት ሊሆን ይችላል። ለማንኛውም ይህን ጉዳይ በጣም የምወደው ጉዳይ ስለሆነ እና ዩቲዩብ ላይ ደግሞ እንደዚህ አይነት ነገሮች especially በአማርኛ አልተሞከሩም፣ የሉም። ስለዚህ ለኢትዮጵያን ተመልካቾች ደግሞ ይሄ ነገር interesting ሊሆን ይችላል በማለት ከነፍስ እስከ universe የሚል አዲስ ፕሮግራም ጀምሬያለሁ። የሚያወራው ስለ ሳይንስ፣ ስለ astronomy፣ ስለ ከዋክብት፣ ስለ universe ነው። ብዙ interesting የሆኑ ጉዳዮች እናነሳለን። እንግዲህ ይሄ የመጀመሪያ ፕሮግራሜ ነው። ትወዱታላችሁ ብዬ ገምታለሁ። ስለዚህ ዛሬ የጨረቃ ባለቤት ማን ነው በሚል ጀምሬያለሁ ማለት ነው። ይከታተሉ። የጨረቃ ባለቤት ማለት ነው ትንሽ ግራ ሊያጋባችሁ ይችላል። ምክንያቱም አስባችሁ ታውቃላችሁ? ማለት ጨረቃ የሆነ ሰው ገዝቷት ቢሆንስ ወይም የሆነ ሰው የኔ ናት ብሎ ቢሆንስ እና ደግሞ ያ ሰው ከዛ አልፎ እንደ real estate መሬቷን በካሬ $25 እየሸጠ ቢሆንስ? ይህን ከማውራቴ በፊት መጀመሪያ ስለ ጨረቃ አፈጣጠር ትንሽ ላውራችሁ፣ ሳይንሱን ላውራችሁ። እንግዲህ solar system ኣችን ወይም የፀሐይ ስርዓተ ፀሐያችን ሲፈጠር መጀመሪያ የተፈጠረችው አካል ፀሐይ ናት። ፀሐይ 4.5 ቢሊዮን ዓመት በፊት ነው የተፈጠረችው እና ከዛ በኋላ ደግሞ በዛው ጊዜ ውስጥ ምድርም ወይም ሌሎችም ፕላኔቶች በዛው ተፈጥረዋል እና ጨረቃ ግን አመጣጧ ምናልባት ሶስት አይነት መላምቶች ሊኖሩት ይችላሉ የሚል እይታ አለው ሳይንስ። የመጀመሪያው መላምት great impact የሚሉት መላምት ነው። ምንድነው? ምናልባት ትልቅ ፕላኔት፣ አሁን እንግዲህ ስምንት ፕላኔት ነው ያለው አይደል? ዓለም ዘጠኝ ነው የሚለው ቀርቷል። እንግዲህ ስምንት ነው ፕላኔቶች ያሉት እና ከስምንቱ ፕላኔቶች ውጭ የሆነ ቲያ የሚባል ትልቅ ፕላኔት ከምድር ጋር ግጭት ፈጥሯል የሚባል ነገር አለ እና በዛ ግጭት ሂደት ያ ፕላኔት ይፈረካከሳል። ምድርም የሆነ ያህል part ኧ ይፈረከሳል እና የተፈረካከሰው አካል ቀስቀስ እያለ እየተሰባሰበ ምድርን እየተሽከረከረ እንደ ሳተላይት እየተሽከረከረ መጨረሻ ላይ ጨረቃን ፈጥሯል የሚባል መላምት አለ። ይሄ አንደኛው ነው። ሁለተኛው ደግሞ coformation የሚባለው። Coformation ደግሞ ምንድን ነው? ምድርም ስትፈጠር ከምድር በተራረፉ አካላት ናቸው። ምክንያቱም ጨረቃ ላይ ያለው አለቶች ምድር ላይ ካሉት አለቶች ጋር ብዙ የሚያመሳስላቸው ነገር ስላለ ምናልባት ከምድር part ነው ራሷ ጨረቃም የተፈጠረችው እና አብረው ነው coform ያደረጉት። ጨረቃ አነስተኛ ሆነች፣ ምድር ግዙፍ ሆነች እንጂ coform ነው ያደረጉት ወይም አብረው ነው የተፈጠሩት የሚል መላምት አለ። ሶስተኛውና ግን እኔ የሚመቸኝ መላምት ልንገራችሁ፣ ተጠልፋ ሊሆን ይችላል ጨረቃ የሚል ነገር አለ። አንዳንዴ አነስተኛ የሆኑ አካላት አለቶች ወይም comet ኦች፣ አስትሮይዶች የፀሐይ ስበት ከፍተኛ በመሆኑ ወደ ፀሐይ ይጓዛሉ በፀሐይ ስበት የተነሳ ወይም ፀሐይን ይሽከረከራሉ፣ orbit ያደርጋሉ እና አንዳንዴ ግን በእግረ መንገዳቸው ሲሄዱ ሌሎች ፕላኔቶች ሊጠልፏቸው ይችላሉ፣ ስበቱ ጨምሮባቸው ማለት ነው። ስለዚህ ለምሳሌ የማርስ ሁለት ጨረቃ ነው ያላት በነገራችን ላይ እና ፎቦስ እና ዴሞስ ይባላሉ እና ሁለቱም ጨረቃዎች ተጠልፈው ነው ወደ ማርስ የመጡት እንጂ ጉዟቸው ወደ ሌላ ነበረ እና ምድርም ጨዋ ስለሆነች አያችሁ ከአንድ በላይ ጨረቃ አትጠልፍም፣ አንድ ጨረቃ ነው ያላት። ስለዚህ ፎንቃ ገብቶላት ምድር ጨረቃን ጠልፋ ነው የሚል መላምት አለ። So ተጠልፋ ነው ወይም capture ተደርጋ ነው የሚለው ሌላኛው መላምት ነው። ይሄን ካልኩ በኋላ አንድ ነገር ላስታውሳችሁ። ቅድም ጨረቃን የገዛት ሰውዬ አለ ወይም የወሰዳት ሰውዬ አለ ብያችኋለሁ። ይህ ሰውዬ አሜሪካዊ ነው፣ ዴኒስ ሆፕ ይባላል። ምንድን ነው ያደረገው? በ1967፣ ምክንያቱም በ1969 ነው ለመጀመሪያ ጊዜ ሰው ጨረቃ ላይ ወጣው ወይም አሜሪካን ጨረቃ ላይ ወጡት እና ከዛ ከመከሰቱ በፊት ግን 109 ሀገራት የ space treaty የሚባል ስምምነት ፈርመዋል። ያ ምንድን ነው? ገና ለገና አሜሪካ ተነስታ ጨረቃ ላይ ስላረፈች፣ ያው አሜሪካ እንደምታውቋት ናት፣ የኔ ናት የኔ ነው ጨረቃ ማንም አይወጣበትም ልትል ትችላለች። ስለዚህ ያ አይነት ጭቅጭቅ እንዳይመጣ ማንም የዓለም ሀገር ጨረቃን የኔ ነው ሊል እንደማይችልና ሄዶ ግን በፈለገው ጊዜ ጎብኝቶ ምርምሩን አድርጎ መምጣት እንደሚችል፣ ገና ለገና እዛ ሄደው ባንዲራ ስላስቀመጡ ብቻ ጨረቃ የኔ ናት ብሎ ማንም ሀገር ሊወስዳት ሊወርሳት እንደማይችል ተስማምተው ተፈራርመዋል። ያ በመሆኑ ጨረቃ የማንም ሀገር አይደለችም፣ የጋራ ናት ማለት ነው። ማንኛውም ሀገር ወይም የ space ምርምር ማዕከል ሄዶ ጥናት ማድረግ ይችላል ማለት ነው፣ ወይም መመራመር ይችላል። ያንን ተስማምተዋል። ከዛ ግን ጀለስ ዴኒስ ሆፕ ምንድነው ክፍተት ያገኘው እዚህ ህግ ላይ የሚለው ሀገራት ናቸው መውረስ የማይችሉት ወይም መውሰድ የማይችሉት ጨረቃን እንጂ ግለሰቦች የሚል ነገር የለውም ህጉ ላይ። ስለዚህ እኔ እንደ ግለሰብ ጨረቃን ወስጃታለሁ በአንድ አፍ አለ።
I am the one, the way your son don't need a
እና ህጉ directly ይህን ስለማያወራ እረፍ ሊሉት አልቻሉ። በዛ የተነሳ real estate ከፍቶ ብታምኑ ባታምኑ በካሬ $25 እየቸበቸበው ነው ጨረቃን ማለት ነው። እና እስካሁን 600 ሚሊዮን በላይ acre ቸብችቤ ያለው ሽጫለሁ እያለ እያወራ ነው ሰውየው። እንግዲህ በካሬ $25 በ600 ሚሊዮን እንግዲህ አባዙትና ምን ያህል እየቸበቸበ እንደሆነ መገመት ትችላላችሁ። ግን ምንድን ነው እውነታው፣ ሰውየው እንደዛ ቢልም ከህግ ባለሙያዎች አንጻር፣ especially ስለ space ህግ ከሚያወሩ ባለሙያዎች አንጻር ይሄ ብዙ አያስኬድም። ምክንያቱም ሀገራት አለ ማለት ሀገራት ደግሞ የህዝቦች ወይም የግለሰቦች ስብስብ እንደመሆናቸው ሀገራት አይወርሱትም ማለት ወይም ጨረቃን የኔ ናት ሊሉ አይችሉም ማለት ያው ሰዎችም ሊሉ አይችሉም እንደማለት ስለሆነ ይህ ሰውዬ ይሄን ማድረግ አይችልም ይላሉ። ሰውዬው ግን ምንም አታመጡም ብሎ ሽቀላውን ቀጥሏል ማለት ነው። ገንዘብ ቢኖራችሁ ግን የምትገዙት ይመስላችኋል ጨረቃ ከዚህ ሰውዬ? ምክንያቱም ወደፊት እኮ ጨረቃ ላይ maybe ኑሮ ልንጀምር እንችላለን እና ያኔ ገና ሄዳችሁ ቦታ መርጣችሁ ገዝታችሁ ምናምን ከሚሆን already ካሁኑ ገዝታችሁ ትቀመጡ አሪፍ ይመስለኛል። ለማንኛውም comment ልታደርጉ ትችላላችሁ ሀሳባችሁ። ከመጨረሴ በፊት ግን ስለ ጨረቃ አንዳንድ አስገራሚና አስደናቂ ነገሮች ልንገራችሁ። ከፕላኔቶች ሁሉ አንድ ጨረቃ ብቻ ያላት ምድር ናት እንጂ ሌሎቹ ፕላኔቶች በሙሉ ሁለት ወይም ከዛ በላይ ጨረቃ ነው ያላቸው ወይም የሌላቸው አሉ። ሜርኩሪና ቬነስ ጭራሽ የላቸው፣ ግን ምድር አንድ ናት። ከዛ ሌሎቹ ግን ብዙ ያላቸው እና ምድር ያው ጨዋ ናት። ገባችሁ? እዚህ እዛም አትልም። የእኛ ምድር አንድ ብቻ ነው ጨረቃ ያላት። ሌሎቹ አሁን ማርስ ቅድም እንዳልኳችሁ ሁለት አለው። ሳተርን እና ጁፒተር ጋር ስትሄዱ ደግሞ ከ60 ከ70 በላይ ጨረቃዎች አሏቸው። እና አንዳንዴ አስበዋለሁ ጨረቃ እንግዲህ ማታ እንዴት ሌሊቱን እንደምታሳምረው ታውቃላችሁ፣ በተለይ full moon ስትሆን። እና what if 60 70 ጨረቃዎች ማታ ላይ ቢኖሩ እንዴት ሰማዩ ሊደምቅ እንደሚችል አስቡት። ስለዚህ ከሳተርን መኖር ቢቻል፣ ሳተርን ላይ አይቻልም እንጂ መኖር ቢቻል ሳተርን ላይ ቆማችሁ 60 ወይም ከ60 በላይ ጨረቃዎችን ማታ ላይ ታያላችሁ ማለት ነው። እንዴት ሊያምር እንደሚችል አስባችሁታል? ሌላው ደግሞ የሚያስቀው ነገር የጨረቃ ስበት እና የምድር ስበት በጣም ይለያያል፣ የ gravity ው ማለት ነው። እና የምድር ስበትን 17% ብቻ ነው ጨረቃ ያለው። እና ሰው እንግዲህ እዚህ ምድር ላይ ልዝለል ቢል፣ ማንም professional ያልሆነ ማንም ሰው ልዝለል ቢል maybe ከ1 ሜትር በላይ ብዙም መዝለል አይችልም። ጨረቃ ላይ ግን ስበቱ ቀላል ስለሆነ፣ እንደኛ ምድር ከባድ ስላልሆነ 4 ሜትር ድረስ መዝለል ይቻላል ማለት ነው። ቀለል አድርጎ። ያ ማለት ምንድን ነው? ከመሬት ወደ አንደኛ ፎቅ ለመውጣት ደረጃ ያስፈልጋችሁ ማለት እንጣጥ ብላችሁ ፈታ ብላችሁ ትወጣላችሁ ማለት ነው። አንደኛ ፎቅ ጨረቃ ላይ ቤት ቢኖር ማለት ነው። እንግዲህ ቅድም እንዳልኳችሁ በ1969 ነው መጀመሪያ ጊዜ ሰው ጨረቃ ላይ ወጣው። እና ያኔ ጨረቃ ላይ ሲያርፉ የጫማቸው ኮቴ ብዙ ፎቶዎች ላይ አይታችሁት ሊሆን ይችላል። እና ያ ኮቴ እንግዲህ 50 ዓመት አልፎታል ጨረቃ ላይ ከተወጣ። አሁንም ግን ያ ኮቴ እንዳለ ነው። ምክንያቱም ጨረቃ ላይ ንፋስም ሆነ ከባቢ አየር ዝናብ የለም። ያ በመሆኑ ኮቴው እንዳለ ምንም ሳይነካ እስካሁን ድረስ ተቀምጧል ማለት ነው። ሌላ ደግሞ የጨረቃ የሚገርመው ነገሯ በራሷ ዛቢያ ዙሪያ የምትዞርበት ፍጥነትና ምድርን የምትዞርበት ፍጥነት almost ተመሳሳይ ስለሆነ ተሳስረናል ማለት ይቻላል። በቃ tidal ቅድም አንድ ለአንድ ነው ጨረቃና ምድር ፍቅራቸው ከባድ ነው አልኳችሁ። ስለዚህ already ተሳስረው የጨረቃን አንድ ፊቷን ብቻ ነው ሁሌ የምናየው። Tidal lock ይባላል ይሄ ነገር። እና በዛ የተነሳ ሁሌ የጨረቃን አንድ ፊቷን ብቻ ነው የምናየው። ምክንያቱም እሷ የምትሽከረከርበት ፍጥነትና እኛን የምትዞርበት ፍጥነት ተመሳሳይ ስለሆነ ያ የተነሳ ሁሌ ጨረቃን ፊት ነው የምናየው። ያም ደግሞ ምን ያሳየናል? ጨረቃ ተቆንጥጣ ያደገች እና ጨዋ እንደሆነች፣ ጀርባዋን ማትሰጥ፣ ስርዓት ያላት እንደሆነች ነው የሚያሳይ። የመጠን ልዩነቱን ደግሞ ማወቅ ከፈለጋችሁ ምድርን አሳንሰን basketball ብናሳክለው እና እዚህ ጋር ብናስቀምጠው ጨረቃ ደግሞ ከ basketball ኡ አንጻር የቴኒስ ኳስ ነው የምታክለው ማለት ነው። So የመጠን ልዩነታቸው ይሄ ነው። ይሄን ይመስላል እንግዲህ ዛሬ ፕሮግራሜ። ከዚህም በኋላ እንደዚህ አይነት interesting ጉዳዮች እያነሳን እንጨዋወታለን። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት subscribe አድርጉ፣ ቪዲዮንም like ማድረግ ትችላላችሁ። ሌላ ቪዲዮ ይዤላችሁ እስክመጣ ድረስ bye bye።